የምትሸሸጉ ሰዎች፣ ተሸሸጉ ብሎ መልእክት የነገራችሁ ሰዎች ካላችሁ ተዘጋጁ። ሊገልጣችሁ ነው። ሸሽጎ ሊያስቀራችሁ አይደለም። መሸሸግ ካለ መገለጥ አለ። መሸሸግ ካለ ቀርሜሎስ አለ። ክብሩን የምታስጠሩበት ጉባኤ አለ። ስትወጡ ላይመች ይችላል። ማንም ከእናንተ ጋር stand ላያደርግ ይችላል። ያንን presence ግን የምትገልጡበት አገላለጥ ይለያል። አንተ እንደ ሌላው አትገልጠውም። የተለማመዱትን ነገር የሚያስንቅ የእግዚአብሔር ክብር ከእናንተ ጋር ይገለጣል። አይገርምም? አመቺ አይደለም፣ አይመችም። ተሸሸግ by the way አይመችም። እንዲመቻችሁ የምትጠብቁ ሰዎች የመጀመሪያው 3 ቀን ነው የሚመቻቸው። አራተኛው ቀን ላይ ስልኩም ይናፍቃል፣ ምኑም ይናፍቃል። ለዛ ስለምንፈራው ነው by the way ተሸሸጉ ስንባል hello 3 ወር ጾም ጸሎት ሊይዝ ነው በቃ ቻው ልልሽ ነው ምንለው። ዛት ለማንም አይናገራትም፣ ለማንም አይናገርም። ይኸውልህ መንገድ ላይ ነው ቀለብ ያደረገው። ናናና ኤልያስ ግባ አለው። Hello እንትን ልነበረ በቃ hello እየጸለይኩ ነው እየጸለይኩ church ነኝ church ነኝ አንዴ ስወጣ እደውልልሃለሁ የምንል ሰዎች ጌታ ምሕረት ያደርግልን። የለም እንደዚህ አይነት communication። በቃ ድንገት እግዚአብሔር መጣና ተሸሸግ። ኮራት ፈፋ ትርጉሙ cut off እንደማለት ነው። መቆራረጥ ማለት ልክ መቆራረጥ መቆራረጥ ሳይሆን ተቆራረጥን በቃ እኔና አብርሽ እንደማለት cut off እንደማለት ነው። ከሰው ብቻ መሰላችሁ? ከኤልዛቤል፣ ከአክዓብ፣ ከ7,000 የበዓል ነቢያት መሰላችሁ? ከድሎት፣ ከምቾት፣ ከእንቅልፍ፣ ከ comfort፣ ከፍራሽ፣ ከምግብ፣ ከስራ። በነገራችን ላይ እንደዚህ አይነት እግዚአብሔር cut off የሆኑ time ኦችን በህይወታችን ይፈልጋል። እንዴ ሰውየው እኮ በንጉስ ፊት የቆመ ሰው ነው እኮ ማለት እንዴ ምንድን ነው የሚያስብል ነገር ነው። እንዴት ነው ሂዳውን ብቻ ጥርብ ድንጋይ ውስጥ ይከተዋል እንዴ? በንጉስ ፊት ቆሞ ይከታል፣ አሽቀንጥሮ ይከታል። ለምን? ረጅም እንድትሄድለት ይፈልጋል፣ እንድታገለግል ስለሚፈልግ አቆራረጠው። በቃ ከዓለም ጋር separation። ጾም ጸሎት አይደለም የሚከተተው፣ ሱባኤ ነው የምንለው። የመጨረሻውን መለያየት በቃ አቆራረጠው። እዚህ ኮራት ፈፋ by the way search ምን አይነት ቦታ ነው ብዬ search ሳደርግ በጣም ጥርብ ድንጋይ ነው። እንደዚህ ቀና ብለህ አትገባም አትወጣም። እንዲህ ብለህ ነው የምትገባው የምትወጣው። እሱ ብቻ አይደለም ሰው አይኖርበትም ይላል። Area ውን ሰው አይኖርበትም። ይሄ ለሰው መኖሪያ አይደለም። በቃ አንዳንድ ጊዜ ወደ ደብረ ዘይት ናዝሬት እንደዚህ ወጣ ስንል ሰው የማይኖርባቸው እንትኖች አሉ አይደለም? ልክ እንደዛ ሰው የማይኖርበት ጥርብ ድንጋይ ያለበት በጣም ሞቃታማ ማለት ይሄ ወበቃማ ቦታ ነው፣ ሰው የማይገኝበት። ምን አረገው? ቀጣዩን ነገር ቶሎ ቢያደርገው 3 ዓመት ተኩል እንደተከበረ ቢኖርስ ሰውዬ እንደተከበረ ቢኖርስ የአንደበቱ ቃል የሚጸናለት በእግዚአብሔር ፊት የሚቆም አይደል እንዴ? በእግዚአብሔር ፊት የሚቆም ሰው ምን ያደርግለታል? ጾም ጸሎትና ምሽግ አንተ እንዴ ያናገረው የለ እንዴ? ትንቢት flow ምናምን ጠብቆ ይናገር የለ እንዴ? ምን ያደርግለታል? ጾም ጸሎት መሸሸግ ምን ይሰራለታል? ምንም አይሰራለትም። በስጋ አይን ስታይ ግን ያስፈልገዋል። ሌላ ተልኮ አለ። ቀጣይ ተልኮ የቀጣይ ቀጣይ ይኸውልህ ከበድ ማለት ከፈለክ ዝጋ። እኔ ይሄን ነው ለራሴ ያልኩት። አሁን ይኸውልህ ትንቢት አይደለም የምትናገረው፣ ቀጥሎ ኢየሱስ ክርስቶስ ያድናል። ትንቢት አለ የምትናገር፣ ቀጥሎ ካቦድን ነው የምታስጠራው። ካቦድ ነው እኮ የወረደው፣ አንተ እሳት ነው እኮ የወረደው። አገልግሎታችሁ እንዲከብድ ከፈለጋችሁ cut off የምትባል ስፍራ አለች፣ ኮራት ፈፋ የምትባል። ኢየሱስ ያድናል። አይመችም፣ ስጋችሁን አይመችም። ጠውልጋችሁ ነው የምትወጡት። የምትወዱት ስፍራ አይደለም ይህ ስፍራ። በጣም የሆነ adventure የሆነ በቃ የሚገርም አገልግሎት ላይ ቀርሜሎስ ተራራ ላይ መገለጥ የምትፈልጉ ሰዎች ካላችሁ በእናንተ አገልግሎት እሳት እንዲወርድ ጉባኤው ገገገገገ እንዲ ልክ ስትራመዱ የእግዚአብሔር presence አብሯችሁ እንዲሄድ ከፈለጋችሁ አንድ ቁልፍ ልንገራችሁ፣ መሸሸግ ነው በቃ። ቅድም ከግሩሜ ጋር ስናወራ ነበረ። አሁን እንግዲህ ትዝታ የሱ ስለሆነ እሱ ልጥቀስ። ሆድ ውስጥ የሚፈጭ ምግብ እስኪታጣ ድረስ አንዳንዴ ግድ ነው፣ cut off ግድ ነው፣ ያስፈልገናል፣ ያስፈልገናል። በቃ ነገ የሚሆን ነገር አለ በኤልያስ ህይወት። ስለዚህ እዚህ ውስጥ ይሸሽገዋል፣ ይሸሽገዋል። አይን ውስጥ እንዲገባበት አይፈልግም።
እኛ የሚመስለን እግዚአብሔር በጣም ሲወደንና አገልግሎታችንን ሲወደው crusade የሚሰጠን ናስቲ ይዩልኝ አንተን አይደለም። የሚወደውን ይሸሽጋል። By the way የኢየሱስ ክርስቶስ የረጅም ከ3 ዓመት ተኩል ረጅሙ ሰፋ ያለው አገልግሎቱ በመካከላቸው ወጥቶ ወደ ተራራ ሄደ፣ ይጸልይ ነበረ፣ ጸለየ። ከመካከላቸው ወጥቶ ወደ ተራራ ሄደ። እነሱን ሂዱ አላቸውና እሱ ወደ ተራራ ወጣ። እንዲህ he was የጸሎት ሰው አይደል? በምድር ሲመላለስ የጸሎት ሰው ነበር። ስለዚህ ኢየሱስ ክርስቶስ ያድናል። በቃ ፈፋ ግድ ነው። ግባ አለው። በቃ ግባ፣ ሂድ፣ ግባ። እሺ እዚህ ፈፋ ላይ ስታሳልፉ በጣም ፍሬያማ የሆነ ጊዜ ነው የምታሳልፉት። ከአምላካችሁ ጋር በቂ ጊዜ ያላችሁ። በቃ ስልካችሁም አይጠራ፣ ጓደኞቻችሁም life share አያደርጓችሁ፣ አይደውሉላችሁ፣ እስቲ ጸልይልኝ አይሏችሁ፣ ምንም የለም። Digest የምታደርጉበት ቦታ ነው። አንዳንዴ በግ አይታችሁ ታውቃላችሁ? በግ በጣም ያለ እረፍት ነው የሚግጠው። By the way ሳሩ እስኪያልቅ ነው የሚግጠው እና ማታ ላይ አንድ ጥግ ጋር ቁጭ ብሎ አይግጥም። ማታ ላይ ቢሞት አይበላም ሰጡት ይልና ይውጠዋል። ተመልሶ ደግሞ እያረገ ብሎ ነው የሚውጠው እና ምንድን ነው የሚያደርገው የምትሉት ነገር ነው። ያመነዥጋላ ጸጥ ብሎ ፈፋ ማለት እንደዛ ነው። ዝም ብሎ የማትውጥበት ስፍራ። አሁን እኮ ማታ ስንወጣ መንፈሳዊ ሰውነታችን ቢታይ እንደዚህ ያክለን ነው እኮ የምንወጣው። ተስፋ ጋር እንበላለን፣ አብርሽም ጋር እንበላለን፣ ቹቹ ጋር እንበላለን፣ ሳሪቲ ጋር እንበላለን። በልተን በልተን እዛ ሉቃስ፣ እዛ ማቴዎስ፣ እዛ ነገስት፣ እዛ የሐዋርያት ስራ በልተን at the end of the day ምንም የለም ውስጣችን፣ ቁንጣን ብቻ። ምንድን ነው ዛሬ ቀረልኝ? Time ኣችሁ ሄዷል። እዛም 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 አሜን ብለን እዛም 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 ገብተን አንችለውም። በቃ አንድ ለቀን ለሬማ የሚሆናችሁን ስፍራ የምትቀበል ለሬማ ለቀኑ የሚሆን ሬማ ቃል የምትቀበሉበት ቦታ ኮራት ፈፋ ነው። አይመችም? አዎ፣ ግን ሬማ ቃል ይመጣል እዛ ቦታ ላይ። እናንተ እግዚአብሔር ብቻውን የሚናገርበት ቦታ ነው። በቃ አሁን ሁለታችሁ ናችሁ። ማንም ምንድን ነው የሚለው ይህን ነገር እስቲ ያብራራልኝ። የለም። የእግዚአብሔር ሰው ጸልይልኝ። የለም። እንደዚህ አይነት ኮራት ፈፋዎች ስፍራ ውስጥ እግዚአብሔር ካስገባችሁ ይህ ስፍራ እናንተና እግዚአብሔር ብቻ የምትሆኑበት ስፍራ፣ ሌላ ጊዜ ቃሉን ልታነቡ፣ ልታጠኑ፣ ልትሰብኩ ትችላላችሁ። ይሄ ግን ፈፋ የሚባል ስፍራ ያ ቃሉ ጥልቅ deep የሚሆንበት ነው። በልባችሁ ጥልቅ ታሰላስሉታላችሁ በውስጣችሁ የእግዚአብሔርን ቃል ልናሰላስለው መጽሐፍ ቅዱስም ያዘናል አይደል? Just አድርገን ነው ብቻ እንድናልፍ አይደለም፣ እንድናሰላስለውም ጭምር ነው። እንደዚህ አይነት ከሰዎች መለየት ከሁኔታዎች መለየት ስፍራ ላይ ስትቀመጡ የእግዚአብሔርን ቃል meditate የምታደርጉበት ስፍራ ነው። ሙሉ ቀን በአንድ ቃል አይምሯችሁን ጭምቅ አድርጎ ይዞት እንደዚህ የምትሆኑበት ጊዜ የለም የለም። አንድ ቀን ዛሬ ልቤን የያዘው ቃል ብላችሁ የምትናገሩት ቃል ያ ቃል ነው የሚሆነው። ያንን ቃል demonstrate ታደርጉታላችሁ። አሁን እኮ አቅቶናል መቀየር። እንሰማል በደንብ የቃል እውቀት እንሰበካለን። ሰባኪያን በዝተው ሁሉ ሰባኪ ሆኗል። ሁሉ ሰባኪ አይደል? ሁሉ አስተካካይ፣ ግንድ ይዞ ሚዞር ጉድፍ ገላጋይ እንደዛ ነው የሆነው። እንደዚህ አይነት ቦታ ማንንም አትሰብኩም። መጽሐፍ ቅዱስም አትገልጡ፣ ምንም አትሉ። ትንሽ ሲበራላችሁ የምትሮጡበትም የለም። ሲበራ ግን ትጸልዩታላችሁ እሱን ቃል wow የተናገረ መንፈስ ቅዱስ ነው ብላችሁ የእግዚአብሔርን ቃል demonstrate meditate የምታደርጉበት ቦታ ነው ፈፋ። ከእሱ ጋር ብቻ የምትገናኙበት ፈፋ፣ ለዕለቱ ብቻ የሚሆናችሁን የቃል ቁንጣን የማይዛችሁ ስፍራ ነው ኩራት ፈፋ። ስለዚህ እግዚአብሔር አንዳንዴ መንፈሳዊ ፍጥነታችሁን walk እንዲያረግ ካደረገው አይ calm down እያላችሁ ነው። ተረጋጉ ተረጋጉ እያላችሁ ነው። ሰውየው ሮጠ ታውቃለህ። በሮ የሰራዊት ጌታ እግዚአብሔር የእስራኤል አምላክ ሕያው እግዚአብሔርን ይዘጋዋል ሰማይ ምናምን ብሎ ሮጠና ና እስቲ ቀስ በላለው። አሁን ደግሞ 3 ዓመት ተኩል አብረን እናሳልፋለን፣ walk እናደርጋለን። አንዳንዴ በጣም አገልግላችሁ በእናንተ አገልግሎት እሳት ተገልጦ ምናምን ግባ ካለ አይ እንትን ብሎ አይደለም፣ ሳይተማመንብህ ቀርቶ አይደለም። አንዳንዴ ሩጫችንን walk እንድናደርግ ከእሱ ጋር ያደርገዋል። Walk እንድናደርግ ቅድም እየተናገርኩኝ ነበረ። አንድ ዴቭ ኖሮ ቢመሰክረው ደስ ይለኛል እና አንድ በጣም የታወቀ የሚወደድ ዘማሪ በጣም ያገለግላል ብሎ ሲነግረን ነበር እና Finally የሚንበረከክበትን ቦታ በራእይ ያሳየዋል። ምንድን ነው ጌታ ወይ ምንድን ነው ሲል የት አለ ናፈቅከኝ አለው። መሰዊያው ላይ የለህም፣ የት አለ የት አለ? አዎ እንደዚህ ነው። አገልግሎት ሲበዛ ብቻ ነው እግዚአብሔር ከኛ ጋር የሚመስለን፣ ስንሸሸግም ከኛ ጋር ነው። ስለዚህ እግዚአብሔር መጣና ተሸሸግ፣ የት እኔ የምልህ ቦታ specific አድርጎ እኔ የምልህ ቦታ ነው የምትሸሸገው። እዛ እግዚአብሔር የሚለው ቦታ ሲሸሸግ ማንም እሱ የመረጠው ቦታ ላይ ሲቀመጥ ማንም አያገኘውም። ይህንን ሰው ማንም አያገኘውም። አረ ምሽግ ስንገባ ከእንግዲህ እኔ አንናገርም ብያለሁ። እስቲ ደብረ ዘይት ለአንድ ሳምንት ምሽግ እገባለሁ በቃ next week ባኬል አትበሉ፣ አትበሉ ዝም ብላቸው። ምን ሁሉን ማወቅ የእግዚአብሔር ስራ ነው። By the way የእግዚአብሔር ማንነት ነው። ዲያብሎስ አያውቅም። ምንም ያውቀው ጉዳይ የነገንም አያውቅ ሁሉንም አያውቅም። እኛው ነን አንዳንዴ መንገድ የምንቀድለት። ነገ 7 ሰዓት ላይ በቃ ጾም ጸሎት የምናበቃበት ነው ምናምን ስንል ያዘጋጀዋል። ታውቃለህ፣ ነገ 7 ሰዓት እንዴት ነው የማደርገው ይህንን ነገር ይላል። እግዚአብሔር የፈቀደበት ስፍራ ላይ፣ እግዚአብሔር ያለበት ቦታ ላይ፣ እኛ የመረጥነው ላይ አይደለም። የለመደው ተራራ አለ። እነ ገለአድ ተራሮች አሉ፣ እነ ቀርሜሎስ አሉ። እዛ አይፈልግም። በቃ የለመዳችሁበት ሙቀት ላይ አይሸሽጋችሁም። እመኑ። አንዳንዴ ብርድ ልብስ ውስጥ ተኝተን እንድንውል የፈቀደ የሚመስለን ሰዎች ብርድ ልብስ ውስጥ አይሸሽገንም፣ አይሸሽገንም። እኛ መርጠን ነው መሸሸግ የምንፈልገው። 3 ቀን 5 ቀን ምናምን እዚሁ ቤቴ ብሆን እንትን እያነበብኩኝ ችግር የለም 9 ሰዓት ላይ ስልኬንም ብከፍተው እያለን እየመረጥን እንደዚያ የሚባል ነገር የለም። ቦታውንም ማድረግ ያለብንም እሱ ነው የሚነግረን። የለመደው ሙቀት የለመደው የቤተ መንግስት ግርግር አካባቢ አይሸሽገውም፣ ይገለዋል ሰውየውን። የለመዳችሁት ቦታ አትሸሸጉ፣ ይገላችኋል። ብክነት ነው የሚሆንባችሁ፣ ቀኑ ሙሉ ብክነት። እሱ የመረጠው ቦታ ላይ ስትሸሸጉ አቅማችሁ boost የሚሆንበት ነው። አቅማችሁ ይሄ የሚታደስበት ስፍራ ነው። እሱ ያለበት ስፍራ ላይ ስትሸሸጉ ይሄ የስጋችሁ ምቾት የስጋችሁ comfort ከእናንተ ሲርቅ፣ ስጋችሁ comfort ሲያጣ ለጠላት ምንድን ነው ለጠላት temptation፣ ለጠላት ፈተና ሩቅ ነው የምትሆኑት። ለጠላት ፍላጻ ሩቅ ነው የምትሆኑት። ስጋችሁን comfort ስታሳጡት ወደ አዲስ ኪዳን አምጥተን እንናገረው። እንግዲህ ይህ ሰው የብሉይ ኪዳን ሰው ነው። ውጊያው ከስጋና ከደም ጋር ነበር ያኔ። እኛ ደግሞ ውጊያችን ከስጋና ከደም ጋር አይደለም። ሸሽጎን ስጋችንን ስንበድለው፣ ለስጋችን comfort ስንነሳው ከውጊያ እያመለጥን እኮ ነው። ውጪው እኮ ታምሷል እናንተ፣ ውጪው ታምሷል እኮ። ኤልያስ በዚህ ሰዓት እኮ ቢወጣ ከሚቀሉት ከሚመቱት እኮ አንዱ ሊሆን ይችላል። ራሳችሁን ስጋችሁን በማይመቸው ቦታ ላይ ስታኖሩት፣ በዚያ position ላይ ስታኖሩት የሚሆነው ነገር ይሄ ነው። ከጠላት ፍላጻ ነው ራሳችሁን የምትሸፍኑት በመንፈስ ቅዱስ ኃይል። አያገኛችሁም ፈጽሞ፣ አትገኙም ፈጽሞ። ተሸሸግ፣ ግባ፣ በቃ ግባ። እኔ የምልህ ቦታ ላይ ነው የምትሸሸገው። እኔ የምልህን ነው የምታደርገው። ቀጥሎ አዝዣለሁ የተናገረው ሌላ ቃል ደግሞ እዚህ ስፍራ ላይ አዝዣለሁ፣ ምግብ እንዲያመጡልህ ቁራዎችን አዝዣለሁ አለ እና ስለ ቁራ ባህሪ እያየው ነበርና እነዚህ ቁራዎች ልጆቻቸው ለአቅመ አዳም ሳይደርሱ ነው በል ፈልግና ፈለግ ፈለግ አድርገህ ብላ ብሎ ጥለዋቸው የሚበሩት አሉ። ፈልግ እስከ መቼ ነው እናትና አባት ላይ ተቀምጠህ የምታመነዥገው ብሎ ጥሎት ነው የሚበረው። ልጆቻቸውን በለጋ እድሜ የሚበትኑትን ቁራዎች ለኤልያስ አዟል። ታውቃለህ? ኧረ ኢየሱስ ከተፈጥሮ ውጭ እኮ ነው የሚያደርገውን። ይገርመኛል እኮ ይገርመኛል። በትነው አይሳሱም። ልጁ ትንሽ ቋቅ ማለት ከጀመረ ጥሎ የሚሄደውን ቸልተኛውን ቁራ ለኤልያስ አዘዘለት። አንዳንዴ ለራሳቸው የሚያስፈልጋቸውን ነገር ማድረግ እያለባቸው ትተው ለእናንተ የሚያደርጉላችሁ ሰዎች ገጥሟቸው ያውቃል? እግዚአብሔር ነው፣ እናንተ አይደላችሁም። እግዚአብሔር ነው ያንን የሚያዝላችሁ። በእውነት ከልጁ ሰስቶ አይሰጠውም። ልጁን ሂድ ዞር በል ይለዋል። ልጁን ታውቃለህ፣ ሂድ ብረር፣ ከፈለገ ከላይ ይጥለዋል። ሂድ ብረር ለቅመህ ብላ ብሎት አምጥቶ ለኤልያስ ግን ይሰጠዋል። ኧረ በስመ አብ የእኛ አምላክ ሰዓት ሳያሳልፍ እየተቀያየረ ምድረ ቁራ ይመጣል። ትኩስ ስጋ ይዞለት ታውቃለህ። ውጭው ድርቅ እኮ ነው። የምን ስጋ ነው የምታስበው አንተ? ስጋ ይናፍቃል እንዴ? በዛ ሰዓት ስጋ ታስባለህ እንዴ? ድርቅ እኮ ነው። ከብት እኮ እየተኛ ነው ውሃ አጥቶ። ትኩስ ስጋ አርቆ ልኮ እዛው አካባቢማ አይሆንም፣ የለም ድርቅ ነው። አርቆ ልኮ ምግብ ይዞለት ያስመጣለታል። ለየትኛው? ለዚህ ለቸልተኛው። ኢዮብ መጽሐፍ ላይ ስለዚህ ክፍል ይናገራል። የሚችል ሰው አንድ ሰው post ያድርግልኝ። ኢዮብ 38:41 ላይ how ቸልተኛ እንደሆኑ ያሳያል። ልጆቻቸውን እንኳን feed የማያደርጉ ናቸው ቁራዎች። አይገርምም? ለዚህ ሰው ግን ይታዘዙታል። ሲሸሽግ ይኸውልህ እንደዚህ ነው። አንዳንዴ እኮ እኛ እንዲህ ነው የምናደርገው። በዚህ ምሳሌ vision ኑ ይኸውና እንግዲህ vision ኑ አለ፣ እንትን vision አለኝ፣ የእግዚአብሔር ሴት እባክሽን እዚህ vision ላይ የሆነ ነገር ጣል አድርጊበት እንላለን። እግዚአብሔር ይሄን ተናግሮኛል፣ እስቲ account ኤ 1000 እንላለን እኮ አንዳንዴ። አይገርምም? ራስ ይገባል። Vision ኑንም provision ኑንም እኮ የሚሰጠው እሱ ነው። አንተ እግዚአብሔር ይህንን ሰው እኮ ካዘዘው የሚያስፈልገውንም የሚሰጠው እኮ እሱ ነው። ግባ ካለ፣ ክፈት ካለ እኮ የሚሰጠው ራሱ ነው። አንተ plant አርግ ካለ እኮ ይሰጣል። የማይሰጠውን ይፈለቅቅልሃል። አትታገል አንተ። እግዚአብሔር ይባርክ። ልጆቹ አብርሽዬ ተባረክ፣ ጽግሼ ሰላም ተባረኩ። ልጆቹ ወደ እግዚአብሔር ሲጮሁ የሚበሉትንም አጥተው ሲቅበዘበዙ ለቁራ መብልን የሚሰጠው ማን ነው ይላል ኢዮብ። ማን ነው? እሱ አይደለ? አጥተው ሲሉ የለም አባትየው አይመግብም። እድሜያቸው ከፍ ካለ እናትየውም አባትየውም በል ሰርተህ ብላ ነው የሚሉት። እግዚአብሔር ነው የሚመግበው። ወይኔ ኢየሱስ ያድናል። ስለዚህ ይሄ ቸልተኛው ቁራ ለኤልያስ ታዞ ምግብ ያመጣል። ድርቅ ገብቷል። ቁራዎችን ሩቅ አስጉዞ ግባ ብሎታላ። እሱን ተማምኖ ነው አይገባ። በእኔ ተማምኗልና አስጥለዋለሁ ይላል። ኢየሱስ ያድናል። ግባ ሲለው ሀሳብ አልሰጠውም። ገባ፣ ዝም ያመጣዋል። እሱ በቃ እንደ መላው ያደርገዋል። እሱ ታዘንም ገብተን ስንቀመጥ ተከራክረንም ሀሳብ ሰተነውም vision ኑንም ሰተነው provision ኑንም ሰተነው አይሆንም። Vision ከሱ provision ከኛ የሚባል አገልግሎት የለውም። ሰማይ አይገርምም? እግዚአብሔር ያዘጋጅላችሁ፣ የሚያስፈልጋችሁን እግዚአብሔር ያዘጋጅላችሁ። የሚያስፈልጋችሁ አሁን ይዘጋጅ። እግዚአብሔር ከዚህ ከቸልተኛ፣ ከዚህ ከቁራ፣ ከዚህ ልጆቹን እንኳን ከማይመግበው ነጥቆ ለዚህ ሰው እንዳመጣለት፣ ትኩስ ነገር እንዳመጣለት የሚያስፈልጋችሁን እግዚአብሔር አሁን ይልቀቅ፣ አሁን ያድርግላችሁ። ኢየሱስ ክርስቶስ ያድናል። በቃ ኮራት ፈፋ መቆረጥ cut off ብለን ነው መቆረጥ ብለናል አይደል? ውጪ ዝናብ ያዘንባል በአሊም ተብሎ ከብቶች እንስሶች ይቆራረጣሉ፣ ይቆራረጡለታል። የመጨረሻ ኤልያስ ኤልዛቤል ውጪ ነቢያቶችን ትቆራረጣለች። አይገርምም? ኤልያስን ከዓለም ጋር ቆራረጠው፣ በቃ በቃ ብሎ አስገባው። እኔ እንደ ቅኔ እየተናገረ የሆነ መጽሐፍ አላውቅም። እዚህ ቦታ ላይ ቆርጦ ያስገባው ለዚህ እንደሆነ አላውቅም። ስለዚህ ኤልያስ የተባለ ሰው ከህዝቡ ከለመደው ሙቀት ቢቆረጥም ከእግዚአብሔር አልተቆረጠም። እናንተ ተቆርጣችሁ 3 ወርና 4 ወር ምሽግ ብትገቡም ከሰዎች ብትለዩም ከእግዚአብሔር ጋር ያልተለያችሁበት ስፍራ ያ ስፍራ የምትሸሸጉበት ስፍራ ነው። ውጪ ምንም የሚያመልጣችሁ ነገር የለም። አላመለጣችሁም። የተሟሟቀ ይመስላል። እናንተ እኔ ብቻ ነኝ እሱ ብላችሁ አታውቁም። እኔ ብዬ አውቃለሁ። እንደ እኔ ብቻ ነው እንደ የምሸሽገው? እኔስ መቼ ነው የመጨረሻ ከኔ እኩል ወደ እግዚአብሔር የመጡ ሰዎች በአገልግሎት በጣም ጥሰውኝ የሄዱ ሲመስል አይደለም። እኔስ መቼ ነው ማልቀው ብዬ አውቃለሁ። ሰርተከኝ ሰርተከኝ መቼ ነው የምጨርሰኝ ጌታዬ ብዬ አውቃለሁ። ውጪ ምንም ነገር የለም። የተሟሟቀ የሚመስል ነገር የለም። ረብሻ ነው ውጩ፣ ድርቅ ነው ታውቃለህ። ትእዛዝ ውስጥ የእግዚአብሔርን ትእዛዝ በማድረግ ውስጥ ዝም ብላችሁ ለፉ። ይህን ተናግሬ እጨርሳለሁ። የኤልያስ ጥንካሬ ምንድን ነው? የዚህ ሰው ጥንካሬ ኤልያስም እንደኛ ሰው ነበር ነው የሚለው መጽሐፍ ሲናገር፣ ምንም የተለየ አይደለም። ቅድም እንደውም እንደዚህ ሲል ነበረ፣ ትዝታቸው ሁሉ ኤልያስ ነው። እንዘዝ እንደ ኤልያስ እሳት እናውርድ እንዴ ይሉት ነበረ። ኢየሱስን ራሱ እዛው የእሳቱ ባለቤት ቆሞ በጣም በቃ ውስጣቸው የተሳለባቸው ነብይ ነው። ታውቃለህ፣ aggressively ነው ሰውዬው ያገለገለው ነው። እንዲህ ከመሆኑ የተነሳ እሱ ምሳሌ ሲሰጡላ እሱ ነው የሚሰጡት። እናውረድ እነሱ። ይሄ ሰው ምንድን ነው የተለየ ጥንካሬ ምንድን ነው ከሌሎቹ የተለየበት ምክንያት? አንድ ብቻ አሁን በዚያ የእግዚአብሔር ነገር በደበዘዘበት ሰዓት boldly እግዚአብሔርን ሰብኮ እግዚአብሔርን ማስከበሩ ይህ ሰው ሰው ነው። እንዴት እንደዚህ አይነት ነገር ሆነ ብላችሁ የምትጠይቁ ሰዎች ካሉ እስካላችሁ፣ እስካሁን ስትከታተሉኝ የነበራችሁ ሰዎች ካላችሁ፣ አንደኛ ይህ ሰው ሰው ነው። አዎ ሰው ነው። ይህንን በደንብ ያዙልኝ። የተለየ አይደለም፣ ሰው ነው። በዘመኑ እግዚአብሔር የተጠቀመበት አንደኛ የጸሎት ሰው ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኤልያስም እንደኛ ሰው ነበረ፣ ነገር ግን በጸሎት ሰማያትን ዘጋ፣ በጸሎት ሰማያትን ከፈተ። ጸሎቱን እንኳን አይነግራችሁም። By the way የሰውየውን የጸሎት ህይወት ሽሽግ ነው በጣም። እና የደረሱበትን የጻፉት ፈፋ ውስጥ ምን እንዳደረገ አልጻፉም፣ አላገኙትም፣ አይናገርም። 3 ዓመት ተኩል ምን ሰራ? መቼ ሰውየው ድንጋይ ተደግፎ ምናምን እሺ ዛሬ ይመጣል እንግዲህ እያለ አይመስለኝም እኔ። እንዴ ሰውየው እኮ ራሱን ሲገልጥ በመላእክ position እኮ ነው የሚገልጠው። መልአክ እኮ ነው ወደ ማርያም መጥቶ ማንነቱን ሲገልጥላት እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አይደል ያለው። ይሄ position እኮ የመልአክ ነው። ሰውየው ሲመጣ የመልአክ position ነው የሚጠራው። ያን position የሚጠራ ሰው መቼ 3 ዓመት ተኩል ዘና የሚል ይመስላል? ሰማይ አስከፍት ብሎት ሰባት ጊዜ ሲንበረከክ መጸለይ ያልደከመው ሰው ነው። እንዴ ክፈተው እንጂ ምነካ እንከፍተዋለን ብለህ ያስወጣኝ አንተን የተናገርከኝ አንተ አይደለ እንዴ ብላችሁ አታውቁም እንዴ? ጸልይለት ይፈወሳል ብሏችሁ ብትሉት ብትሉት እምቢ ብሏችሁ የተናገርከኝ አንተ አይደለ ብላችሁ አታውቁም? የተናገረው ራሱ እግዚአብሔር ሆኖ ሰማይ አልከፈት ብሎት አይፋታም። ታውቃለህ? ሂዱ ጣይ ይሏል። የጸሎት ሰው ነው። አይ ዝናብ የለም፣ አይ ሂድ አሁንም ውጣ ሰባት ጊዜ አሁንም በጉልበቱ ወድቆ ይለምናል። ሂድ ውጣ አሁንም የለም ሶስት አራት አምስት ስድስተኛው ላይ አይ የሚያስብል ነገር ነው። ታስታውሳላችሁ? ያ ንጉስ ኤልሳ የመሞቻ የመጨረሻ ጊዜው ላይ ጌታዬ ጌታዬ ምናምን አለመጣና እና ያው በዛ ጊዜ ጦረኞች ይበዙበታልና ጦር ሰጠውና ይህ እጅ እንደ እግዚአብሔር እጅ እኮ ነው። የነብይ እጅ እና የነብይ አፍ እኮ እንደ እግዚአብሔር ነው በጊዜው። ወርውር አለ፣ ወረወረ። ምታ መሬቱን ሲለው ሶስት የመታና በቃ ቆመ። ወይኔ ምን ነው አምስት ስድስቴ ብታደርገው ምን ነበረበት አለው። ፈጽመ ታጠፋ ነበር ጠላትን አለው። ስለዚህ ፈጽመ አልመታም፣ ፈጽመ አታጠፋም። Resist የሚያደርግ ጸሎት ይፈልጋል። እንደዚህ አይነት ህይወት በእንደዚህ አይነት ህይወት ለመገለጥ resist በቃ ድርቅ ድርቅ አንትሽ ነው አደለ ወይ ሹተኝ ወይ ምንድን ነው ያለው ወይ ምን በለኝ ወይ ሹተኝ ሲል ነበር። እውነቱን ነው። የጸሎት ሰው ነው። ይህ ብቻ አይደለም፣ በእግዚአብሔር ፊት የሚቆም ሰው ነው። መቼ? ዘወትር። አሁን እኮ እኛ የተቸገርነው በሰዎች ፊት እየቆምን የሆነ ነገር ህይወታችን ላይ ሲመጣ በሰዎች ፊት መቆም ነው። በቃ ሞትን ጠፋን፣ ድረሱልን ውይ ነው የምንለው። ቆሙ በሱ position ኑ ራሱ ይሄ ነው። 50 አለቃ 100 አለቃ እንደምትሉት በፊቱ እንደው መጽሐፍ ቅዱስን በደንብ አንብቦ እንደው አያውቅም የምትሉት ሰው እንኳን በፊቱ የቆምኩለት ያው እግዚአብሔርን ብሎ የሚምል ሰው ብትሉ ኤልያስና ኤልሳ ናቸው። ያም ከሱ የሰማውን አባቱ ስለሆነ እንደዛው ነው የሚምለው እሱ። በእግዚአብሔር ፊት ዘወትር የምትቆሙ ሰዎች ሁኑ፣ የጸሎት ሰዎች ሁኑ። በእግዚአብሔር ፊት ዘወትር። አንዳንድ ወታደሮችን አይታችሁ ታውቃላችሁ? መሪያቸው ከፊት ሆኖ የሆነ ነገር ሲል ቾ ቾ አድርገው ብትፈነክቷቸው ደሙን አይጠርጉትም። ቀጥ ብታልፉ እንደዚህ አያዩዋችሁ። ጸጥ በጌታ ፊት እንደዚህ ነው የሚቆመው። አሁን እንደዚህ ልክ ልንቆም ስንል ፊታችን ላይ ምናምን ፌስቡክ ታልፋለች። እስቲ ቆይ ትንሽ 5 ደቂቃ ይችን ነገር አይቼ እመለሳለሁ። እንደ ጀግና በእግዚአብሔር ፊት ቆመን ቲክቶክ የሆነ ጉዳይ ትዝ ይለናል ታውቃለህ። እዛ ላይ የተለቀቀ ሙዚቃውን ላይ ይመጣል ባይምሯችን እና ቆይ እስቲ 5 ደቂቃ ምናምን መንፈሳዊ ነው፣ እዛም ገብቼ የሚጸልይ ሰው ካለ አብሬ እጸልያለሁ እንላለን። ሳታቋርጡ በፊቱ ቁሙ። እንደ ጀነራል፣ እንደ ወታደር፣ ልክ ትዕዛዝ እንደሚቀበል at any time ሲለው ላጥ እንደሚለው ወታደር ዘወትር በእግዚአብሔር ፊት የምትቆሙ ሰዎች ነው። ይህ ብቻ አይደለም። የመጨረሻና ሶስተኛ positive የሆነ comment ብቻ አትጠብቁ። Negative ነገርም ሲኖር አድርጉ። ያንን ነገር ለምታደርጉት ነገር positive ሀሳብ ወደ እናንተ ባይመጣ እንኳን የአቋም ሰው ሁኑ። ሌሎች ሞቷል ሲሉ ኤልያስ በሕይወት አለ ይላል። አንድ ብቻውን ቀርቶ እኮ ነው። አረ ችግር የለውም በቃ ከእነሱ ጋር እኮ ብስማማ ይሻላል እኮ የሚያስብል ነገር ነው። ህይወቴን ለማቆየት ልስማማ እኮ የሚያስብል ነገር ነው።
እንዴ ሰው እኮ አልቋል። የለም እኮ ነብይ የሚባል እኮ ጠፍቷል። ብቻውን እኮ ነው የቀረው ሰውየው። በቃ እኔም ችግር የለውም ቀባቀባ አድርጊያት ልለፍ፣ ምን ችግር አለው? እኔ እግዚአብሔር አምላክ እንደሆነ ላውቃለሁ። እኔ በቃ ለምን እዚህ ጋር ላልፈው የሚያስብል እኮ ጉዳይ ነው። አይደራደርህም። ሞቷል ስትለው አለ በዓል ያዘንባል። አይ እግዚአብሔር ነው የሚያዘንበው ይላል። ነው ስትለው አይደለም፣ በልዩነት። ለዛ ነው መጨረሻ ላይ grief ኡን ሲያወጣው አንዱ grief ኡ ይሄ ነው። ሊገሉኝ ይፈልጋሉ፣ ብቻዬን ቀርቻለሁ። ይሄ ነው የእሱ grief። በቃ ብቻውን ነው የቀረው። በአሊም አምላክ ነው ነው እግዚአብሔር አምላክ ነው ይላል መጥቶ። Opposite የሆነ ነገር አትፍሩ። Opposite comment አትፍሩ። እኔ ቲክቶክ ወዲያው እንደመጣው opposite comment ፈራ ነበርና የሆነ comment ሲጻፍ ይረብሸኛል። እንዴ ለምን እኔ እንዲህ ልል ፈልጌ አይደለም ምናምን ላለው እና ሁለቱንም comment ለማንበብ ተዘጋጅ እንጂ ይለኛል ውዴ። ተዘጋጂ ማለት በዚህ ነገር ልብሽ አይወርድ። በቃ expected ነው ይሄ፣ ማድረግ ያለብሽን አድርጊ ይለኛል። ትንሽ comment ተረብሸኝ ነበርና አሁን ላይ እግዚአብሔር በደንብ ፈውሶ ሰርቶኝ ነውና comment ኦች ሲመጡ አይሰማም ሰውየው እና በተቃራኒ side ቆሞ ዘና የሚል ሰው ነው። ይረብሻል እኮ በተቃራኒ side ስትቆም እኮ እርግጠኛ አይደለሁም እንዴ ልክ አይደለም። ትንቢት እኮ ምርመራ ትሄዳለህ አንተ። ስንቴ ነው ትንቢት የመረመር ነው? መርምረናል እኮ የነገርማ ልክ አይደለም፣ በእውነት እንዲህ የሰማው መስሎኝ ነው እንጂ ይሄማ አይደለም እኮ ብለን እኮ እናውቃለን። ኤልያስ እኮ ትንቢት መመርመር እኮ ይችላል። በተቃራኒው ቆሞ እርግጠኛ ነው። ይሄ deadly sure እንደሚሉት አይነት በቃ እርግጠኛ ነው እንደማይቀየር። ከሱ ጋራ የሚመሳሰል ከሱ ጋራ የሚግባባ አንድ ሰው እንኳን ባይኖር ብቻውን፣ እሱ ስሙም እንደዛው አይደለ? እግዚአብሔር አምላክ ነው። በቃ አለቀ። ያንን ይዞ ነው የቆመውና ከሌሎች ጋር የተገናኘ stand እንኳን ባይኖራችሁ የአቋም ሰው ሁኑ። ዱለት ሲሉ ዱለት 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 ይህ ነው ይህ ህዝብ ዱለት ነው በሚሉት ላይ ዱለት ነው አትበሉ ይላል መጽሐፍ ሲናገር። ጠፋን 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 አልጠፋንም ይላል አንድ ሰው ይመጣና። ለዚህ ነው እኔ አንዳንድ ሰዎችን አገልግሎት የምወደው። ዘመኑ ከፍቷል። እውነት ነው፣ ዘመኑ ከፍቷል። እንዴት እንሁን ታዲያ? ዘመኑ ከፍቷል። በዚህ ዘመን መካከል ግን ብርሃን የሚሆን የእግዚአብሔር ኃይል ከኔ ጋር አለ ብሎ ብቅ የሚል ሰው ያስፈልጋል። የግድ ተመሳሳይ አገልግሎት አትጠብቁ። የሚያባብል የሚያሽሙንሙን ተመሳሳይ የሚያደርግ የሚያዋድደንን አገልግሎት አንጠብቅም። እግዚአብሔር ካለን ያለንን ይዘን እንቆማለን። ጌታ ዘመናችሁን አብዝቶ ይባርክ። እንደዚህ ቁጭ ብሎ የሚሰማ ትውልድ ይስጣችሁ። እግዚአብሔር መልካም ነው። እንጸልይ። ጨርሻለሁ። እኔ ተስፋ ተባረክ። ጌታ ዘመንህን ይባርክ። ከኔ በኋላ እጸልያለሁ የሚል ሰው ካለ እባክህን እድል ስጥልኝ። ዛሬ ምንም ባይነገርና ቢጸለይ ደስ ይለኛል። ምንም ባይነገርና ቢጸለይ፣ ምክንያቱም ይሄ ትውልድ በቃ ኃይል ያስፈልገናል። ኃይል ኃይል። ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ መንፈስ ቅዱስ እኔ ስሄድ ይመጣል አላቸው። ይመጣል፣ መንፈስ ቅዱስ ይመጣል። መንፈስ ቅዱስን ትቀበላላችሁ አይደለም ያላቸው። መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ። ከዚያ በኋላ ኢየሩሳሌም ብቻ አይደለም፣ ከዚያ ሰማሪያ፣ ከዚያ በኋላ ሲያልፍ ምድር ዳርቻ የሚባል ድረስ ትሄዳላችሁ። ይሄ የምትሄዱበት ኃይል የመንፈስ ቅዱስ ኃይል ነው አላቸው። ያ ኃይል ነው ፈሪውን ብርቱ የሚያደርግ፣ ያ የገባበት መንፈስ ነው በንጉሥ ፊት ያቆመው። አክዓብ ለሱ ምንም ነው፣ በእግዚአብሔር ፊት ቆሞ ያውቃል። እግዚአብሔርን ያየ ሰው ምንም አይፈራም፣ ምንም አይፈራም። Presence ኡን የተለማመደ ሰው ምንም አይፈራም። ትናንት እንደዛ ስትል ነበር አንድ በጣም የምትደነቅ ሴት። ሰውን አልፈራም አለች። አጋንንትን እንኳን አልፈራውም በቃሉ ጥለዋለሁ አለች። መንፈሱን ግን ከኔ የወሰደ ቀን አታገኙኝም እዚህ መድረክ ላይ ስትል ነበር። ሃሌሉያ! ያ መንፈስ፣ መንፈስ ቅዱስ፣ የአባቴ መንፈስ እንደ ሌላ ሰው የምታደርግ፣ የእግዚአብሔርን mission በእኔ ውስጥ በእህቶቼ በወንድሞቼ ውስጥ የምትጨርስ መንፈስ ቅዱስ በእውነት ዛሬ በዚህ ጉባኤ ላይ እጋብዝሃለሁ። እጋብዝ አለ አለ። ይህ ሰውነት የመንፈስ ማደሪያ ነው አውቃለሁ። ታትመሃል በእኛ ውስጥ ለቤዛ ቀን አውቃለሁ መንፈስ ቅዱስ። ዛሬ ግን በኃይል እንድትገናኘን፣ በኃይል እንድትነካን፣ እንድታስታጥቀን በእውነት የእግዚአብሔር መንፈስ አለ። በእውነት ነው የምላችሁ። በእውነት ልባችሁን ክፈቱ።
ለጊዜው comment ማድረግ አቁሙ። Tap ም share ም ማድረግ አቁሙ። ባላችሁበት ስፍራ የምትችሉ ሰዎች በልሳን እየተናገራችሁ፣ የማትችሉ ሰዎች ደግሞ በውስጣችሁ እየጸለያችሁ፣ መናገር የምትችሉ ሰዎች፣ በልሳን የተሞላችሁ ሰዎች በልሳን እየጸለያችሁ ጋብዙት። መንፈስ ቅዱስን አለ ጋብዙት። አቁሙ፣ comment አቁሙ። ምንም comment እንዳላይ አቁሙ። አትጻፉ፣ comment አትጻፉ። በቃ ጋብዙት ይህንን መንፈስ፣ የእውነት መንፈስ፣ የክብር መንፈስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ የኔ ብርቅ፣ የኔ ድንቅ መንፈስ ቅዱስ፣ አንተ መንገዳችንን የምትቀይር የእግዚአብሔር መንፈስ፣ የእውነት መንፈስ፣ የክብር መንፈስ እንደ አዲስ አስጀምረን። መንፈስ ቅዱስ እንደ አዲስ አስጀምረን። እንደ አዲስ ተነካካን። መንፈስ ቅዱስ እንደ አዲስ ተነካካን። እንደ አዲስ ህብረት ማድረግ እንጀምር። እንደ አዲስ ኢየሱስን ግለጠው በህይወታችን። መንፈስ ቅዱስ አሁን ባሉበት ስፍራ በጌታ በኢየሱስ ስም አልፈ ንካቸው። መንፈስ ቅዱስ አልፈ ህልውና ይዳሳቸው። የክብር መንፈስ፣ የእውነት መንፈስ፣ የሚሆነውን የምትነግረን የአባቴ መንፈስ፣ ሊሆን ያለውን ለሐዋርያቱ የነገርክ የእግዚአብሔር መንፈስ፣ ከኔ ወስዶ ይነግራችኋል የተባለልህ የክብር መንፈስ፣ በአባቶች ውስጥ የገባ ያስጨከንካቸው እስከ ሞት የታዘዙልህ የክብር መንፈስ፣ ዛሬም በዚህ ዘመን እንፈልግሃለን። በትዝታ መኖር አንፈልግም። አንብበን ተደንቀን ማለፍ አንፈልግም። ኤልያስም እንደኛው ሰው ነበረ። ጸለየ፣ ሰማይን ዘጋ ከፈተ። ጸለየ፣ እሳት ወረደ። ይህንን ነው የምናውቀው። እግዚአብሔር መንፈስ ቅዱስ መጽሐፍ ስላንተ ሲናገር እንዴት እንደምትጸልዩ አታውቁም፣ መንፈስ ግን በእናንተ ውስጥ ሆኖ በማይነገር መቃተት ስለ ቅዱሳን ይማልዳል ይላል ቃል። አናውቅም እንዴት እንደምንጸልይ፣ አንተ ነህ የምትረዳን የአባቴ መንፈስ። አሁን ባሉበት ስፍራ አገኛቸው። በኢየሱስ ስም ከመንፈስ ጋር መነካካት ይሁን። የአባቴ መንፈስ በኢየሱስ አልፈ ሄደ ንካቸው፣ አልፈ ሄደ አገኛቸው። በኢየሱስ ስም ድካማቸውን አግዝ። መንፈስ ግን ድካማችንን ያግዛል ተብሎ እንደተጻፈልን በኢየሱስ ስም ጉልበታቸው ይበርታ። በኢየሱስ ስም አሁን በሰውነታቸው ውስጥ ተንቀሳቀስ። በኢየሱስ ስም ኃይል ይታጠቁ፣ ኃይል ይታጠቁ። ኃይል፣ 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 የመንፈስ ቅዱስ ኃይል፣ ኃይል ይግባባቸው፣ ኃይል ይግባባቸው፣ ክብር ይግባባቸው፣ መንፈስ ይግባባቸው። ኃይል መንፈስ ቅዱስ ኃይል ይለፍ በኢየሱስ ስም። የመንፈስ ቅዱስ እሳት ያገኛቸው በጌታ በኢየሱስ ስም ስልጣን። ኃይል፣ ኃይል ይለፍ፣ ኃይል ይለፍ፣ ኃይል ይለፍ። አባቴ ሆይ ተቀበሉ። በእውነት የእግዚአብሔር መንፈስ አለ ባላችሁበት ስፍራ ሃሌሉያ እያላችሁ ይህንን ኃይል ተቀበሉ። ይህንን ኃይል ተቀበሉ። መንፈስ ቅዱስ ይህንን ኃይል ተቀበሉ። መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ የክብር መንፈስ፣ የእውነት መንፈስ እልክሃለሁ። በኢየሱስ ስም ሄደህ አገኛቸው። በያሉበት ስፍራ፣ በተኙበት ስፍራ፣ በጌታ በኢየሱስ ስም ተቀምጠው ባሉበት ስፍራ መንፈስ ቅዱስ አግኛቸው። በጌታ በኢየሱስ ስም አግኛቸው። የአባቴ መንፈስ አግኛቸው። በኢየሱስ ስም እለፍባቸው። በኢየሱስ ስም አጥንታቸው ይበርታ። በኢየሱስ ስም ጉልበታቸው ይጠንክር፣ ይጠንክር። የአባቴ መንፈስ፣ የክብር መንፈስ አዲስ ልምምድ ውስጥ ይግቡ በኢየሱስ ስም። አዲስ ልምምድ ውስጥ ይህንን live የሚያይ ሁሉ በመንፈስ ቅዱስ እንዲሞላ እኔ ጸልያለሁ። አባ እለፍ፣ በጌታ በኢየሱስ እለፍ፣ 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 እለፍ ኢየሱስ፣ እለፍ ኢየሱስ፣ እለፍ፣ እለፍ። ጥሩት ጌታን። ኢየሱስ እፈልግሃለሁ በሉት። ኢየሱስ በሉት። ኢየሱስ በሉት። ኢየሱስ፣ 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 ኢየሱስ። መንፈስህን የሰጠህን አንተ ሄደህ መንፈስህን የላክልን አንተ መንፈስ ቅዱስ በእኛ ውስጥ እንዲንቀሳቀስ እርዳን፣ እርዳን፣ እርዳን። በኢየሱስ ስም የእግዚአብሔር መንፈስ ይለፍባቸው። በህልም በራእይ ተናገራቸው። በጌታ በኢየሱስ ስም ይቺ ሌሊት ድንቅ ሌሊት ትሁን። የተለየች ሌሊት ትሁን። የተለየች ድንቅ ሌሊት፣ የተለየች ድንቅ ሌሊት በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ድንቅ ሌሊት ራባሃዲና ላባ በኢየሱስ ስም ድንቅ ሌሊት ይሁንላቸው።
Encounter ይሁን። በኢየሱስ ስም ይነካኩ። በኢየሱስ ስም ይነካኩ። በኢየሱስ ስም ይነካኩ። Holy Ghost፣ Holy Ghost፣ በጌታ በኢየሱስ ስም አግኛቸው። የክብር መንፈስ፣ የአባቴ መንፈስ፣ የእውነት መንፈስ፣ የክብር መንፈስ፣ የአባቴ መንፈስ፣ የእውነት መንፈስ፣ በጌታ በኢየሱስ ክርስቶስ ስም አልፈህ ንካቸው። አባቴ ሆይ ጸልያለሁ። እዚህ ውስጥ ያላችሁ ሰዎች፣ በተለያየ ህመም ውስጥ ያላችሁ ሰዎች፣ ባላችሁበት ስፍራ የሚመቻችሁ ሰዎች ውሃ ያዙ። ለእናንተ እንጸልያለን። እዚህ ውስጥ አገልጋዮች፣ ከኔ ጋር ያላችሁ አገልጋዮች በመንፈስ ጸልዩ። እግዚአብሔር በመንፈሱ እንዲያልፍ አብረን እንጸልይ። ውሃ ያዙ። ባላችሁበት ስፍራ ዘይት ወይንም ውሃ የሚያማችሁ ሰዎች ያዙና በዛ ላይ እንጸልያለን። እግዚአብሔር መንፈስ ቅዱስ አልፎ ድንቅ ነገር ያደርጋል። ድንቅ ነገር። በመንፈሳዊ ህይወቴ ደክሜያለሁ የምትሉ ሰዎች ያዙ። ባላችሁበት ስፍራ ውሃ ወይንም ዘይት ያዙ። ውሃ ወይንም ዘይት። እንደዚህ አይነት ሰዎች አንድ ቁጥር አሳዩኝ። ለእናንተ መጸለይ ይፈልጋሉ። ለእናንተ መጸለይ። መንፈስ ቅዱስ ዛሬ ድንቅ ያደርጋል። ህያው እግዚአብሔር ምስክሬ ነው። ድንቅ ያደርጋል። ድንቅ ነገር ያደርጋል። ያዙ ውሃ። I know late hour ነው አሁን ላይመቻችሁ ይችላል። ተባረኪልኝ። ያዙ ባላችሁበት ስፍራ ላይ መንፈሳዊ ህመም ላይ ነኝ የምትሉ ሰዎች ሳትቀሩ ያዙ ውሃ ያዙ። በውሃው ላይ እንጸልያለን። እግዚአብሔር ድንቅ ያደርጋል። ድንቅ ያደርጋል። ድንቅ ያደርጋል። ድንቅ ያደርጋል። ድንቅ ያደርጋል። ሃሌሉያ! ድንቅ የሆነው ኢየሱስ ይገኛል። ስሜ ድንቅ ነው አደል ያለው? ስሜ ድንቅ ነው ነው ያለው። ሃሌሉያ ሃሌሉያ። ለሶምሶን አባት እንደዚህ ነው ያለው። ማነህ ሲለው ስሜ ድንቅ ነው አለ። ድንቅ የሆነ እግዚአብሔር ይገኛል። አሁን ያዙ ውሃ እንጸልይ። አገልጋዮች ከኔ ጋር በመንፈስ ቅዱስ ኃይል እንጸልይ። አባ እግዚአብሔር ሆይ እናመሰግንሃለን። ቃልህን ልከሃል በእኛ መካከል። ቃልህ ከተነገረ በኋላ ግድ ነው ታልፋለህ። ግድ ነው መንፈስ ቅዱስ ግድ ነው፣ አንገድብህም። የክብር መንፈስ፣ የእውነት መንፈስ፣ የአባቴ መንፈስ በዚህ ውሃ ላይ እጸልያለሁ በጌታ በኢየሱስ ክርስቶስ ስም። አሁን የመንፈስ ቅዱስ ሙላት በዚህ ውሃ ላይ ይሁን በጌታ በኢየሱስ ስም። የጌታ መንፈስ በውሃ ላይ ረብቦ ነበር ተብሎ እንደተጻፈ አሁን በዚህ ውሃ ላይ መንፈስ ቅዱስ በኃይል እረፍበት። ለፈውስ ይሁን፣ ለድንቅ ይሁን፣ ለተአምር ይሁን በኢየሱስ ስም። አንተ ስትናገር በስምህ የሚያምኑ በአንተ ስም የተጠሩ የትኛውም ነገር እንደማይገላቸው ተናግረሃል። በስምህ አጋንንትን እንደሚያወጡ ተናግረሃል። ድንቅ ተአምር እንደሚከተላቸው ተናግረሃል። በስምህ የምናምን በዚህ ተሰብስበን ጸለይን። በኢየሱስ ስም ይህ ውሃ የክርስቶስ ኢየሱስ ደም ነው። ይህ ውሃ የክርስቶስ ኢየሱስ ደም ነው። ይህ ውሃ የክርስቶስ ኢየሱስ ደም ነው። አባት ሆይ በእምነት ቀየር ነው። በጠጡት ሁሉ ላይ መንፈስ ይሙላባቸው። የበሽታ ኃይል የቀለጠ ይሁን በኢየሱስ ክርስቶስ ስም። ደዌ የተንከባለለ ይሁን። ይህንን ውሃ ለሚጠቀሙበት ለየትኛውም ነገር በኢየሱስ ስም ብለው ለሚያደርጉት ለየትኛውም ነገር እግዚአብሔር ሆይ ፈውስን ይቀበሉበት። አንተ በተለያየ መንገድ ትሰራለህ፣ ሁል ጊዜ ግን በአንድ ስም ትሰራለህና በኢየሱስ ስም ጸለይን። ፍጹም ፈውስ በሰውነታቸው ይለፍ። የስጋ ፈውስ፣ የመንፈስ ፈውስ አሁን ያግኛቸው፣ በመንፈስ ይሞሉ። አባቴ ሆይ ይህንን አንተ አድርግልን። ይህን ስለምታደርግ እናመሰግንሃለን። ክብር ለአንተ ይሁን። እንወድሃለን። በኢየሱስ ጌታ ስም ብዬ ይህን ሁሉ ጸለይኩኝ። አሜን። ሃሌሉያ አሜን። ጠጡ ይህንን ውሃ። ዘይት የያዛችሁ ሰዎች ዘይቱን እናንተ ላይ አድርጉ። ይህ የመንፈስ ቅዱስ ኃይል ነው እያላችሁ ዘይቱን በራሳችሁ ላይ በሚያማችሁ ስፍራ በእናንተ ሰውነት ላይ አድርጉ። ውሃ የያዛችሁ ሰዎች ውሃውን ጠጡ። ይህ የጌታ ኢየሱስ ክርስቶስ ደም ነው። የትኛውም ያስጨነቃችሁ ነገር ከዚህ ምሽት በኋላ አይቀጥልም። በኢየሱስ ስም ከዚህ ቀን በኋላ አይቀጥልም። ሃሌሉያ! ክብር ለስምህ ይሁን። ክብር ለአንተ ይሁን። እግዚአብሔር እናመሰግንሃለን። አሜን። ተስፋ ለአንተ ሰጥቻለሁኝ። አሜን። አይቀጥልም።
ጌታ ኢየሱስ አብዝቶ አብዝቶ ይባርክሽ።
ዛሬ ምንም በዚሁ መንፈስ እንቀጥላለን። ሰዓታችንም እየደረሰ ነው። ግን ከታች በጣም አዎ እኮ አብርሽና ቹዬ ያሉ፣ ሳሪም አለች። ግን ቹዬ እንድትጸልይ ጋብዛታለሁ እና ውስጧም መልእክትም ካለ እንድታገለግል ለቹዬ እድል እሰጣለሁ። ጸልየን ነው የምንሄደው። አሁን ያለችንን ደቂቃዎች ጸሎት ነው የምናደርገው። ዛሬ reflection አይኖረንም። ጸሎት ከታች ጸሎት ለሚፈልጉ ሰዎች guest አስገብተንም ቢሆን መልእክትም ካለ ውስጣችሁ እሱን እንድታገለግሉ እናደርጋለን። ቅድሚያ ለቹዬ ልስጣትና ቹዬ ውስጥሽ ላይ ያለውን ጸሎት እንድትጸልይ ለአንቺ እድሉን ልስጥ። ቹዬ ተባረኪ። መቅድዬ እንባርክሻለን። በኋላ ላይ እዚህ ያለን ሁላችንም እንባርካለን። በቃ እንወድሻለን። ጌታ ኢየሱስ ዘመንሽን ይባርክ። ከጸሎት በኋላ በደንብ የባርኮት ጊዜ ይኖረናል። ቹዬ ለመጸለይ እየተዘጋጀች አንድ ጥሪ ላድርግ። እዚህ መካከል ላይ አዳዲስ የሆናችሁ ሰዎች፣ ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ መቀበል የምትፈልጉ ሰዎች ካላችሁ ለእናንተ መጸለይ እንፈልጋለን። ምልክት ብትሰጡን፣ አንድ ቁጥር ብትጽፉ ለእናንተ መጸለይ እንፈልጋለን። እንዲሁም ደግሞ በፊት በጌታ የነበራችሁ፣ በተለያየ ምክንያት ደግሞ ከጌታ ቤት ወደኋላ የቀራችሁ፣ እኛ በተለምዶ back አደረጉ እንደምንለው back ያደረጋችሁ ሰዎች፣ በተለያየ ድካም ውስጥ ያላችሁ ሰዎች ለእናንተም ደግሞ መጸለይ እንፈልጋለን። በእንደዚህ አይነት ህይወት ውስጥ ያላችሁ ሰዎች ካላችሁ 2 ቁጥር ብትጽፉልን ለእናንተም እንጸልይላችኋለን። ጌታ ኢየሱስ ዛሬም ይወዳችኋል። ከኃጢአት በስተቀር ኃጢአተኛውን የሚወድ አምላክ ነው። ኑ ወደ ጌታ። Almost ከ100 በላይ ሰዎች አለን እዚህ መካከል፣ 111 ሰዎች ይታዩኛል እዚህ መካከል። አዎ ጌታ የምር ይወዳችኋል። እናንተ ሰዎች በፊት በጌታ የነበራችሁ ሰዎች እና አሁን በተለያየ ድካም ውስጥ ያላችሁ ሰዎች 2 ቁጥር ጻፉልኝ። አዲስ ግን ጌታን ከዚህ በፊት ያልተቀበላችሁ፣ ጌታ ኢየሱስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ የምትሉ ሰዎች ካላችሁ ግን 1 ቁጥር እንድትጽፉልን በጌታ ፍቅር እንጠይቃችኋለን። ለእናንተ መጸለይ እንፈልጋለን። አዳዲስ ሰዎች 1 ቁጥር፣ እንዲሁም ደግሞ እንደገና በንስሐ ወደ ጌታ መመለስ የምትፈልጉ ሰዎች ግን 2 ቁጥር ጻፉልኝና ለእናንተ ደግሞ የምንጸልይበት ጊዜ ይኖረናል ማለት ነው። ጌታ ኢየሱስ ለዘላለም ይባረክ። I think ዮርዳኖስ የሚል account 2 ቁጥር ጽፎ አስገብቻለሁ። እዛም ሰው የምንጸልይ ይሆናል ማለት ነው። መጀመሪያ እንጸልይላችኋለን፣ ግን ቅድሚያ ለነፍሳት ቅድሚያ እንስጥ ብለን ነው። ለአዳዲስ ነፍሳት እንዲሁም በጌታ ቤት የነበራችሁ በተለያየ ምክንያት ከጌታ ቤት የወጣችሁ ሰዎች ካላችሁ ለእናንተ ነው የምንጸልየው። አዲስ ሰዎች ካላችሁ 1 ቁጥር፣ እንዲሁም ደግሞ ከእግዚአብሔር ቤት በተለያየ ድካም ውስጥ ሆናችሁ የወጣችሁ ሰዎች ካላችሁ ደግሞ 2 ቁጥር ምልክት ስጡንና የጸሎት ጊዜ ይኖረናል። እዚህ መካከል በጣም የተወደዱ አገልጋዮች አሉ። ቹዬ ያለች፣ ሳሪ ያለች፣ አብርሽ አለ። በጣም የተወደዱ አገልጋዮች ይጸልዩልናል፣ ይባርኩናል። ጌታ ለዘላለም ይባረክ። እኔ እስካሁን አልታየኝም። 1 ቁጥር የጻፈም 2 ቁጥር የጻፈም እየታየኝ አይደለም። ስለዚህ ዮርዳኖስ እዚሁ ትቆየንና ከቹዬ ጋር እንጸልያለን። ጌታ ኢየሱስ ዘመናችሁን ይባርክ። ቹዬ እንደሚመችሽ በቪዲዮም ምቾት ትንካላለሽ ከአንቺ ጋር እንጸልያለን። ተባረኪ።
Wow፣ እግዚአብሔር ይባረክ። መቅድዬ በጣም ነው የምንወድሽ። ለምልሚልን፣ አንቺ በረከት ነሽ። በቃ ዝም ብለሽ ለምልሚ፣ ትውልድ ይስማሽ። እግዚአብሔር ደጆችን አሳልፎ ይስጥሽ። በፊትሽ የናሱ ደጅ ይሰበር፣ የብረቱ መወርወሪያ ይቆረጥ። አልፈሽ ሂጂ፣ ትውልድ ይስማሽ። ለምልሚልን። ይህ የእውነት ቃል በአፍሽ ላይ ይጣፍጥ። ኢየሱስ ደግሞ ይድመቅልሽ በቤትሽ፣ በኑሮሽ፣ በሁለንተናሽ። የልጁ የኢየሱስ ክርስቶስ መልክ በአንቺና በቤትሽ በዘመንሽ ላይ ድምቅ ብሎ ይታይ። የሚሰማሽ ኢየሱስን ይውደደው። የሚሰማሽ ለዚህ መንግስት ምርኮኛ ይሁን። ትልቅ ድል ይሄ ነው፣ ሰዎችን ሁሉ ለዚህ መንግስት መማረክ። ህይወትሽም ቃልሽም ስብከትሽም ኢየሱስን ያድምቅልሽ። ያየ ሁሉ ይንበርከክለት። እሱ የውበት ንጉሥ ነው። የውበት መደምደሚያ ነው። የክብር ጌታ ነው። ቆንጅናው፣ ውበቱ፣ ክብሩ፣ ታላቅነቱ ተነግሮ አያልቅም። ግን በተናገርሽ ጊዜ ሁሉ ሰው ኢየሱስን ይይልሽ። አንቺን አልፎ እሱን ይይልሽ። ቤትሽን አልፎ ኢየሱስን ይይልሽ። አይቶት ይውደድልሽ። ወድሻለሁ በጣም ታውቂያለሽ። ተባረኪልኝ። ጸጋ ይብዛልሽ፣ አይወሰድብሽ። በብዙ እጥፍ፣ በብዙ ክብር፣ በብዙ ሞገስ በትውልድ ሁሉ መካከል በክብር በኃይል ቀጥይ። ድምቅ ብሎ ኢየሱስ ባንቺና በመልእክትሽ ሁሉ ይታይልሽ። አንድ ጊዜ እንደዚህ ሆነ አይደል? ኢየሱስን ይፈልጉሃል ይፈልጉሃል፣ ሁሉ ሊያዩህ ይፈልጉሃል ብሎ ሲሉት ያወራው ስለ ራሱ አይደለም። ያወራው የነበረው ስለ እግዚአብሔር መንግስት ነው እና የመጣበትን mission miss አያደርግም ኢየሱስ። ሊሰሙ ይፈልጋሉ ሲሉት አድምቆ የሚያወራው እሱን ነው። ሊያዩ ይፈልጋሉ ሲሉትም የሚያሳየው እሱን ነው። የመጣበትን ፕሮግራም miss አያደርግም እና ሁሉ ሊሰሙ ይፈልጋሉ ብሎ ለኢየሱስ ሲነግሩት ደግሞ የተናገረው ይሄንን ነው። የእግዚአብሔር መንግስት በትውልድ ሁሉ መካከል እንዴት ያለ ትልቅ ምስጢር እንዳላት በምሳሌ ነገራቸው ይላል እና እግዚአብሔር እንደዚህ ባለ መንፈስ ይባርክሽ። ሊሰሙሽ ሲፈልጉ ምታወሪለትን ጌታ አድምቀሽ እንድታወሪ፣ ለሚሰማሽ ሁሉ ለሚያይሽ ሁሉ እድል ካገኘሽ የምትሰሚበት፣ እድል ካገኘሽ የምትናገሪበት፣ እድል ካገኘሽ የሚሰማሽ ትውልድ ካለ ኢየሱስን በማውራት፣ መንግስቱን በማውራት፣ የወንጌሉን የምስራች በማውራት፣ ክብሩን በማውራት ተባረኪ። እግዚአብሔር በዚህ ይባርክሽ። ሁልጊዜ ቁም ነገር አይታጣብሽ። የሰማይ ድምፅ ሁኚ። ልጁ ኢየሱስ ባንቺ ይድመቅ። እንወድሻለን። ተባረኪልኝ። አጂና ቫኔ ካባርዳንያስ መንፈስ ቅዱስ እናመሰግንሃለን፣ እናመሰግንሃለን። የእውነት ቃል በተነገረበት፣ የቃል ፍቺ በሚያበራበት የህይወትን መዝገብ ያስቀመጥክ አንተ ነህ። በዚህ አንተ አለ። በዛን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔር ሰማ አደመጠ እንደሚል ቃል በፊቱ ደግሞ የመታሰቢያ መጽሐፍ ተጻፈ እንደዚህ ተብሎ እኔ በምሰራበት ቀን እነሱ ገንዘቦቼ ይሆናሉ ተብሎ እንደሚል ጌታ ሆይ በዚህ ከተነገረው የእውነት ቃል የተነሳ፣ በዚህ ከተነገረው ንጹሕ የቃል እውነት የተነሳ እግዚአብሔር ሆይ በመካከላችን ከተወራው ከዚህ ኃያል ድምፅ የተነሳ፣ በዚህ ስላኖርከው መንፈስ፣ ሰራተኛ ስለሚያደርግ መንፈስ፣ እግዚአብሔር ክልልን አቅጣጫን ከሚያስቀይር መንፈስ የሚያስቀይር መንፈስ እግዚአብሔር ሆይ ውሎን የሚያስቀይር፣ አካሄድን የሚያስቀይር፣ እንደ ኃያል ሰው የሚያራምድ፣ እንደ ኃያል ሰው የሚያኖር የክብር ታላቅነት በእኛ ላይ እንዲሆን እግዚአብሔር ብክነት የሚያቆምበት፣ ዛሬ ስብስብ የምንልበት፣ ፊትህን በክብር የምንሻበት መንፈስ ስለተለቀቀልን እኔ እግዚአብሔር በከንቱ ፈልጉኝ አላልኩም እንዳልክ፣ ጽድቅን አወራለሁ እውነትን ደግሞ እናገራለሁ ስላልክ ጌታ ሆይ በመካከላችን እግዚአብሔር አምላክ ያው የሆነ ቃል ሲገለጥ፣ ያው የሆነ ሕይወት ሲገለጥ፣ የቃል ምክር ሲገለጥ እግዚአብሔር ሆይ በሕይወት የሚያኖረን፣ በሕይወት የሚያቆመን፣ በእኛ ዘንድ ልታየው የምትፈልገውን የልጅህን መልክ የሚስልብን ሕያው መንፈስ ስለተገለጠ፣ ከቃል ጋር ያለ ኃያል መንፈስ ስላለ እግዚአብሔር አምላክ ለሞተ ነገራችን እንኳን ቢሆን ሕይወትን የሚሰጥ መንፈስ ስላለ በዚህ ደግሞ ይህን ስለለቀክልን በክርስቶስ ኢየሱስ ስም እናመሰግንሃለን። እኔ ጸልያለሁ እዚህ ባለን በሁላችን ላይ መንፈስ እንዲሆን፣ የህይወት መንፈስ እንዲሆን፣ የጽድቅ መንፈስ እንዲሆን፣ ልጅን ኢየሱስን የሚያከብር መንፈስ እንዲለቀቅ፣ ጸጋን የሚሰጥ እግዚአብሔር አምላክ የሚያንጽ የሚያስተካክል መልክን የሚሰጥ፣ ጠረንን የሚቀይር፣ መዓዛን የሚቀይር፣ ድካምን የሚያግዝ፣ ጉድለትን የሚሞላ፣ ምድረ በዳውን ኤደን በረሃውን ገነት የሚያደርግ፣ ምንም የለበትም የሚባልን የሰው ሕይወት እግዚአብሔር አምላክ የብዙ ትርፍ የሚያደርግ፣ የሕይወት ውሃ ምንጭ ከሆድ የሚያፈልቅ፣ ሕይወትን የሚያበዛ፣ ሌባው ሊሰርቅ ሊገድል እንጂ ስለሌላ ስለምንም አይመጣም። አንተ ግን ሕይወት እንዲሆንልን ደግሞ እንዲበዛልን መጥተሃል። በእኛ በኩል የምታበዛው ሕይወት አለ። የልጅህ ሕይወት፣ የኢየሱስ ሕይወት፣ የከበረ ሕይወት። ቫቲካ ሲምፕራሼ ዳልቫኒያስ፣ ልጅህን ኢየሱስን አሳልፈ ለውርደት የሰጠህበት ሕይወት፣ መለኮት ሰው የሆነበት ሕይወት እኛ ጋር አለ። በክርስቶስ ኢየሱስ ስም እጸልያለሁ፣ በእያንዳንዱ ሰው ውስጥ ይሄ መዝገብ እንዲንቀሳቀስ፣ በሸክላ ዕቃ ውስጥ የተቀመጠው የከበረው መዝገብ እንዲንቀሳቀስ፣ እግዚአብሔር አምላክ ጸጥ ያለው ነገር ዛሬ እንዲነካ በመንፈስ ኃይል፣ በድካማችን በስንፍናችን የተቀበረው ነገር ሕይወትን ማግኘት እንዲጀምር፣ ከሰማነው ከዚህ ቃል የተነሳ፣ ሕያውነት በመካከላችን ከመኖሩ የተነሳ፣ በዚህ ካኖርኮ የከበረ መንፈስ የተነሳ ዛሬ እግዚአብሔር አምላክ የታሰርንበት ገመዶች እንዲበጣጠሱ፣ የተያዝንበት ወጥመዶች እንዲለቁን፣ ጌታ ሆይ፣ እስራት ከሰው ሕይወት ላይ እንዲበጠስ፣ ቀንበር ከሰው ሕይወት ላይ እንዲሰበር፣ መለኮት ያላሸከመን፣ ሰማይ ያልሰጠን፣ የተጠራንበት መንግስት እግዚአብሔር አምላክ ሆይ ሕይወት ያልሆነ ቀንበር ከሕይወታችን ላይ እንዲራገፍ፣ ላቬንቶ ሲምብራሺና ሀደልቬኒያስ፣ የተያዝንባቸው ድብቅ እጆች እንዲቆረጡ፣ የተያዝንባቸው የምኞት ዓለሞች እንዲሰበሩ፣ በእኛና በያዘን ነገር መካከል የመለኮት እጅ ጣልቃ እንዲገባ፣ የሰማይ ብርሃን እንዲሆን፣ የልጅ የኢየሱስ ክርስቶስ የመለኮት ዳኝነት እንዲሆን፣ መፈታት እንዲሆን፣ አርነት እንዲሆን፣ ለተጠራንለት እውነት መኖር የምንችልበት አቅም እንዲያገኘን፣ ጌታ ሆይ፣ የተጠራንበትን መጠራት እንደሚገባ የምንተርክበት አቅም እንዲያገኘን፣ የመንፈስ ኃይል በእኛ ላይ እንዲሆን፣ የመንፈስ ዘይት በላያችን ላይ እንዲፈስ፣ አሲካ ብራሼና ሀደኒቦስ፣ አቅምን የሚሰጥ፣ የጽድቅ ድፍረትን የሚሞላ፣ ለጽድቅ የሚለይ፣ እግዚአብሔር አምላክ እምቢ የሚባለውን እምቢ የሚያስብል፣ እይታን የሚቀይር ነገር፣ ዓለማችንን አቆጣጠራችንን የሚቀይር፣ ሰማይ አሜን ላለበት ጉዳይ አሜን የምንልበት ድፍረት፣ እግዚአብሔር አንተ እንዳየኸው የምናይበት ልዩ መነጽር፣ አንተ የናከውን የምንንቅበት፣ አንተ ያከበርከውን የምናከብርበት፣ እንደ ብዙዎች ለመሆን ሳይሆን እንደ ቃል እውነት ለመኖር የምንጨክንበት፣ እግዚአብሔር ያ የከበረ መንፈስ በላያችን ላይ እንዲሆን፣ በአባቶቻችን ላይ የነበረ ያ የልዩነት መንፈስ እንዲያገኘን፣ ክርስቶስ ኢየሱስን ለማክበር የሚያስችል የህይወት አቅም እንዲያገኘን፣ በውስጣችን የተቀመጠው ያ የህይወት ዘር እንዲንቀሳቀስ፣ በድካማችን በስንፍናችን የቀበርነው ያ አቅም ዛሬ በእኛ ውስጥ እንዲፈልቅ፣ የህይወት ውሃ ምንጭ እንዲፈልቅ፣ በዚህ ባሉት ሁሉ ላይ ታላቅ ኃይል እንዲሆን፣ በእያንዳንዱ ላይ ጸጋ ነበረባቸው ተብሎ እንደተጻፈ ታላላቅ ጸጋዎች በሰዎች ውስጥ መንቀሳቀስ እንዲጀምሩ፣ ሰማይን የሚተርኩ፣ ሰማይን የሚያሳዩ፣ የልጅህን መልክ የሚገልጡ፣ ኢየሱስን የሚያደምቁ፣ የትውልድ ልብ ለዚህ መንግስት እውነት የሚማርኩ፣ ኢየሱስን በሰዎች ሁሉ ፊት የሚያደምቅ ህይወት እግዚአብሔር እንዲያገኘን፣ አባቶቻችን በምርኮ አምላክ በማይታወቅበት በብዙ አማልክቶች መካከል በባቢሎን ምድር አንተን ለመተረክ አቅም እንደነበራቸው።